ሰላም ሰላም አድማጮቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ የሲፖድ ፕሮግራም ነው። በየሳምንቱ የስፖርታዊ ጉዳዮችን በተመለከተ የምናቀርብበት ፕሮግራማችን ነው። ዛሬም ከባልደረቦቼ ጋር ከተመስገንና ቴዎድሮስ ጋር አብረን ተገኝተናል። የዛሬው ፕሮግራማችን ወደ ኦሎምፒክ ኮሚቴ ይወስደናል። የዓለም አቀፉን ኦሎምፒክ ኮሚቴ እና የኢትዮጵያን ኦሎምፒክ ኮሚቴ አንዳንድ ጉዳዮችን፣ ከዛ ባሻገር ደግሞ ባልደረባችን ተመስገን ዛሬው ዕለት የሚካሄደውን የኮሚኒቲ ሺልድ ጨዋታ በማንቸስተር ዩናይትድ እና በማንቸስተር ሲቲ መካከል የሚደረገውን ማለት ነው፣ ከአዘገጃጀቱ ከኮሚኒቲ ሺልድ መነሻው ጀምሮ ያለውን እንዲሁም የክለቦቹን ደግሞ ወቅታዊ አቋም ምን ይመስላል የሚለውን ያቀርብልናል ማለት ነው። አሪፍ የመዝናኛ ጊዜ እንዲሆንላችሁ እንመኛለን። ቴዲ እና ተሜ ሰላምታችሁን እስቲ ያደርሱልን።
እንዴት ናችሁ ክቡራን አድማጮቻችን? ከሲፖድ ስፖርታዊ መዝናኛ ዝግጅታችን ጋር እስከ ፍጻሜው አብራችሁ እንድትቆዩ ግብዣችን ነው።
እንዴት ናችሁ ውድ አድማጮቻችን? መልካም ቆይታ እንዲሆንላችሁ ከልብ ከልብ እንመኛለን።
በጣም አሪፍ። ወደ መጀመሪያው ፕሮግራማችን እንለፍ። ያው የመጀመሪያው ፕሮግራማችን የሚያተኩረው ዓለም አቀፉ ኦሎምፒክ ኮሚቴን የተመለከተ ይሆናል። እንግዲህ በውስጡ ታሪካዊ አመሰራረቱን እናነሳለን፣ መዋቅሩን፣ የስራ ድርሻዎች በኦሎምፒክ ኮሚቴ ውስጥ ያሉት ምን ምን ይመስላሉ የሚለው እናነሳለን። እንዲሁም ደግሞ ተቋሙን በመምራት ደረጃ ስማቸውን የተከሉ ግለሰቦችን እናነሳለን። ከዛም ባሻገር ደግሞ የኦሎምፒክ እንደ ህገ መንግስት የሚጠቀምበት ቻርተሩን፣ እሴቶቹ ምን ይመስላል፣ ምን ይዘት አላቸው የሚለውን እናያለን። ከአመሰራረቱ ጊዜ ጀምሮ እስካሁን ባለው እድሜው ምን አይነት ፈተናዎች አጋጥመውታል የሚለውን አለፍ አለፍ ብለን እናያለን። በመጨረሻም ደግሞ ከዚህ በፊት ያልተሰሙ አንዳንድ መረጃዎችን እናጋራችኋለን፣ እናቀርብላችኋለን። መልካም መዝናኛ ነው የምንላችሁ። ዓለም አቀፍ ስፖርታዊ ተቋማት ካነሳን በፊት አውራሪነት የምንጠቅሳቸው በእግር ኳሱ ፊፋ ነው። በኦሎምፒክ ደግሞ ዓለም አቀፍ ኦሎምፒክ ኮሚቴ ነው። ከዚህ ቀደም የአውሮፓ እግር ኳስ ማህበርን አመሰራረትም ስናነሳ እንደዚሁ በእግር ኳስ ላይ የራሱን ተጽዕኖ የሚያሳድር ተቋም ነው። በሚገርም ሁኔታ ግጥምጥሞሽ ይመስላል። ሶስቱም ተቋማት ላይ ከፍተኛውን ድርሻ የወሰዱት ፈረንሳውያን ናቸው፣ በምስረታው ላይ ማለት ነው። ፊፋን ካነሳን ሶስት መሪዎች አሉት ሲቋቋም ማለት ነው። ሮበርት ጉሬን የሚባል አለ፣ ሄነሪ ዱላኒ አለ፣ ጁሊየስ ሪሜት የሚባል አሉ። እነዚህ ሶስቱ ግለሰቦች ሶስቱም ከፈረንሳይ ምድር የተገኙ ናቸው። ፊፋን ሲመሰረት ያቋቋሙት ከ1904 በአውሮፓውያኑ አቆጣጠር ማለት ነው። ትልቅ ድርሻ የነበራቸው ሰዎች ናቸው። የዓለም ዋንጫ ሲመሰረት ጁሊየስ ሪሜትን የምናስታውሰው ነው። ዋንጫውም የተሰየመችው በእሱ ስም ነው። ከፍተኛ አስተዋጽኦ ያበረከተ ሰው ነው። የአውሮፓ እግር ኳስ ማህበርም ሲመሰረት ሄነሪ ዱላኒ እንደዚሁ ነበረ ምስረታው ላይ ማለት ነው። እና እንግዲህ እዚህ የዓለም አቀፉ ኦሎምፒክ ኮሚቴ ሲመሰረትም ከፍተኛው ሚና የወሰደው ፈረንሳዊው የታሪክ ተመራማሪና አስተማሪ ፒር ዴ ኩበርቴን የሚባል ግለሰብ ነው። ምናልባት እንግዲህ ፈረንሳይኛ ስለሆነ በደንብ በፈረንሳይኛ ቅላጼ ያላልኩት ይሆናል። ግን ይህ ግለሰብ ኦሎምፒያ በምትባለው የግሪክ ከተማ ውስጥ ይካሄድ የነበረውን የኦሎምፒክ ጨዋታዎች፣ ስፖርታዊ ውድድሮችን ወደ ዘመናዊ ለማምጣት ከነበረው ጉጉት ተነስቶ አውሮፓውያን አቆጣጠር ሰኔ 23 1894 ላይ ማለት ነው። ይህ ከሆነ ድፍን 130 ዓመት ሞልቶታል ማለት ነው። በፓሪስ ውስጥ የአትሌቲክ ኮንግረስ ያዘጋጃል። ከተለያዩ ሀገራት ተወካዮችን ያሰባስቦ ማለት ነው። እንግዲህ በዚህ ሰዓት ላይ ነው የኦሎምፒክ ኮሚቴ እንዲመሰረት ውሳኔ የተወሰነው በዚህ ኮንግረስ ላይ ማለት ነው። የኦሎምፒክ ኮሚቴው የመጀመሪያው ፕሬዚዳንት ሆኖ የተመረጠው ግለሰብ የሚገርመው ፈረንሳይ ሳይሆን ግሪካዊ ነው። ዲሚትሪዮስ ቪካሊስ ይባላል። ይህ ግለሰብ በግሪክ ውስጥ የሚኖር በራሱ ስራ የሚተዳደር ነጋዴ ነበረ። እንግዲህ ለስፖርቱ የበኩሉን አስተዋጽኦ ለማበርከት እሱም ከፍተኛ ጠንካራ ስራ ሰርቷል። የመጀመሪያው ኦሎምፒክ ኦሎምፒያ ከተማ ከአቴንስ ወጣ ብላ የምትገኝ ትንሽ ከተማ ናት። እዛ እንዲካሄድ የመጀመሪያውን አስተዋጽኦ ያበረከተ ግለሰብ ነው። እንግዲህ ይህንን አመሰራረት ዋና ተዋናይ ወይም ከፍተኛው ሚና ወስዷል ምነው ፈረንሳዩን ፒር ዲ ኮበርቴንን ነው። በመጀመሪያው በተመሰረተበት ዓመታት የ financial እጥረት እና የመስራቾቹ አገራት የራሳቸውን ድርሻ ያለመጫወት ቸልተኝነት እንደ ፈተና አጋጥሞት ነበረ። ግን ይህንን አልፈው እንግዲህ ተከታታይ የሆኑ የኦሎምፒክ ውድድሮችን ማዘጋጀት ችለዋል። የኦሎምፒክ ውድድር የመጀመሪያው ዓለም ጦርነት እና በሁለተኛው ዓለም ጦርነት ምክንያት ከመቋረጡ በስተቀር በተከታታይ ከ1896 ጀምሮ ያው እስካሁን ድረስ እየተካሄደ የሚገኝ ውድድር ነው። መጀመሪያ የኦሎምፒክ ውድድር የተደረገው የበጋ ስፖርቶችን ብቻ ነበረ። ከዛ ግን ከ1924 ጀምሮ የክረምት ስፖርታዊ ውድድሮችም እንዲካተቱ ተደርጎ ለብቻው የ Winter Olympic የሚሉት ፈረንጆቹ ዝግጅት መካሄድ ጀመረ። እንዲሁም ደግሞ በኦሎምፒኩ ላይ የሴቶች ተሳትፎ የጀመረው ከ1900 በፓሪስ ከተካሄደው የኦሎምፒክ ውድድር ጀምሮ የሴቶች ተሳትፎ የሴት አትሌቶችም መሳተፍ ጀምረዋል። ሌላው ሊጠቀስ የሚችል ጉዳይ አሁን ተደጋግመን የምናየው የኦሎምፒክ ሰንደቅ ዓላማ ላይ የምናያቸው አምስቱ ቀለበቶች ዲዛይን ያደረጋቸው የፈረንሳይ ፒር ዴ ኮበርቴን ነው።
1913 ላይ ነው የኦሎምፒክ አርማ እንዲሆኑ አድርጎ ያስተዋወቃቸው። አምስቱን አህጉራት ለመወከል ነው ያመጣቸው። እንደገና ደግሞ 1928 ላይ አሁን አትሌቶች እየተቀባበሉ ከግሪክ ተነስቶ ወደ አስተናጋጁ ሀገር ጉዞ የሚያደርገው የኦሎምፒክ ችቦ አለ። ያ የኦሎምፒክ ችቦ እንደ ምልክትነት የተዋወቀው ከ1928 በአምስተርዳም ከተካሄደው የኦሎምፒክ ውድድር በኋላ ነው። ይህ የዓለም አቀፉ ኦሎምፒክ ኮሚቴ ሲመሰረት መቀመጫውን ያደረገው ፈረንሳይ ነበረ። ከመጀመሪያው ዓለም ጦርነት በኋላ ስዊዘርላንዷ ሉዊዘን ወደምትባሏ ከተማ መቀመጫው እንዲቀየር ተደረገ። ከዛ በኋላ ያው እስካሁን አልተቀየረም ማለት ነው። እንግዲህ እቺ ከተማ ያው የኦሎምፒክ city ትባላለች። ከዛን ጊዜ ጀምሮ ከ1915 ጀምሮ ያው ለ109 ዓመታት የዓለም አቀፍ ኦሎምፒክ ኮሚቴ መቀመጫ ሆናለች። ይህ የኦሎምፒክ ኮሚቴ እዛ መቀመጫውን ሲያደርግ የራሱን የሆነ መዋቅር አዘጋጅቶ ነበረ። በዋናነት አባል እንዲሆኑ የሚጠበቀው የየሀገራቱ ኦሎምፒክ ኮሚቴዎች፣ የስፖርት ፌዴሬሽኖች እና የአዘጋጅ ኮሚቴዎች፣ የኦሎምፒክ ጨዋታዎች አዘጋጅ ኮሚቴዎች በአባልነት የሚጠቃለሉ ናቸው። በዚህ በኦሎምፒክ ኮሚቴ ውስጥ ማለት ነው። መጀመሪያ ሲጀመር 14 ነበሩ አባል ሀገራት፣ አሁን ወደ 115 ደርሰዋል ማለት ነው። የዓለም አቀፍ ኦሎምፒክ ኮሚቴ ለአሰራር እንዲያመቸው የራሱን የሆነ መዋቅር አለው። ዋና ዋናዎቹ መዋቅሮች እነማን ናቸው፣ ሚናቸውስ ምን ይመስላል የሚለውን ስናይ ጠቅላላ ጉባኤ አለው፣ the session የሚባለው ማለት ነው። የሁሉም አባላት የሚሳተፉበት ነው። ምን ምን ስራዎች አሉት? ይሄ ፕሬዚዳንቱን ይመርጣል፣ ምክትል ፕሬዚዳንቶቹን ይመርጣል፣ እንዲሁም ደግሞ executive board የምንለውን ይመርጣል። ከዛ ባሻገር የኦሎምፒክ ጨዋታዎች የሚዘጋጁባቸውን ከተሞች ውሳኔ ይሰጣል፣ በመምረጥ ሂደቱ ላይ ማለት ነው። ኦሎምፒክ የሚተዳደርበት እንደ constitution፣ እንደ ህገ መንግስት ቻርተር አለ። እሱ ላይ ማሻሻያዎች በሚደረግበት ሰዓት ይኸው ጠቅላላ ጉባኤ ነው ውሳኔ መጨረሻውን የሚሰጠው ማለት ነው። እንግዲህ እነኚህ ከሚጠቀሱት ስራዎቹ ናቸው ዋና ዋናዎቹ ማለት ነው። ቀጥሎ የሚመጣው በዚህ በመዋቅሩ ላይ executive board የሚባለው ነው። ይሄ ቦርዱ ደግሞ እነማን በውስጡ አለበት? ፕሬዚዳንቱ፣ አራት ምክትል ፕሬዚዳንቶች እና 10 አባል ሰዎች፣ normal አባል ሰዎች አሉ። እነኚህ ደግሞ በጠቅላላ ጉባኤው የሚመረጡ ናቸው። ሶስቱም አሁን የዘረዘርኳቸው የ executive ቦርዱ አባላት የሚመረጡት በጠቅላላ ጉባኤው ነው። ምን ምን ይሰራል ከተባለ የኦሎምፒክ ኮሚቴውን የአስተዳደር ስራዎች ይቆጣጠራል። በጠቅላላ ጉባኤው የተወሰኑት ውሳኔዎች ተፈጻሚነታቸውን ይቆጣጠራል። እንዲሁም ደግሞ የኦሎምፒክ ኮሚቴውን ፋይናንስ እና በጀት ቁጥጥር ያደርጋል ማለት ነው፣ በአግባቡ ስራ ላይ መዋሉን ማለት ነው። ከዛ ቀጥሎ የሚመጣው በመዋቅሩ ላይ ያለው ማን ነው? ፕሬዚዳንቱ ነው። ፕሬዚዳንቱ እንግዲህ የኦሎምፒክ ኮሚቴው ከፍተኛ በስልጣን እርከን ደረጃ ከፍተኛው የሚባለው ነው። አንዴ ሲመረጥ የሚያገለግለው ለ8 ዓመት ነው። ከዛ በኋላ ግን ተጨማሪ 4 ዓመት በምርጫ ሊቀጥል ይችላል፣ ማሻሻያ ተደርጎ ማለት ነው። በማለት ድጋሚ ምርጫ ሲደረግ አንድ ተጨማሪ term የመምራት እድል አለው ማለት ነው። ሚናውስ ምንድን ነው ከተባለ የጠቅላላ ጉባኤውን ይመራል፣ executive ቦርዱንም ይመራል። የኦሎምፒክ ቻርተሩ በስራ ላይ መዋሉን የሚያስፈጽመው ይሄ ነው። ለኦሎምፒክ ኮሚቴ መግለጫዎች በሚሰጥበት ሰዓት ዋና እንደ ቃል አቀባይ የሚሆነው ያው ፕሬዚዳንቱ ነው ማለት ነው። ከፕሬዚዳንቱ በታች ያሉት የኦሎምፒክ ኮሚቴው አባላት ናቸው። እነኚህ ደግሞ ከየሀገራቱ የኦሎምፒክ ብሔራዊ ኦሎምፒክ ኮሚቴዎች ተወክለው የሚመጡ ናቸው። እንግዲህ ሲመጡ ብሔራዊ ኦሎምፒክ ኮሚቴውን ነው የሚወክሉት እንጂ ሀገሩን አይደለም። በተዘዋዋሪ ያው ሀገሩን ይሆናል። ግን ያንን የብሔራዊ ኦሎምፒክ ኮሚቴውን ወክለው የሚመጡት በጠቅላላ ጉባኤው ላይ በውሳኔ ሰጭነት ይሳተፋሉ። የኦሎምፒክ እንቅስቃሴዎችን መሰረት የነበረውን ዓላማ ያስፈጽማሉ ማለት ነው። ሌሎች ኮሚሽኖች አሉ። ከ member ኦቹ ስር ያሉት ደግሞ የ IOC ወይም የኦሎምፒክ ኮሚቴ ኮሚሽን አሉ። እነዚህ ደግሞ የተለያዩ ጉዳዮች ላይ ይሳተፋሉ። ለምሳሌ ለተወሰነ ጊዜ ተጀምረው የሚጠናቀቁ አጫጭር እንትኖች አሉ፣ ፕሮግራሞች አሉ ኦሎምፒክ ኮሚቴ የሚያዘጋጃቸው። እነሱ ላይ የራሳቸውን የሆነ እንቅስቃሴ ያደርጋሉ። ለምሳሌ የሚሰሩት ስራዎች ዘላቂ እንዲሆኑ፣ በተቀናጀ መልኩ እንዲደረጉ፣ ለምሳሌ አሁን ፓሪስ እያዘጋጀችው ያለችውን የኦሎምፒክ ጨዋታዎች በበላይነት ይሄ የኦሎምፒክ ኮሚሽን ይቆጣጠራል ማለት ነው። በአጠቃላይ ኦሎምፒክ ኮሚቴ ወደ ሰባት የሚደርሱ መሰረታዊ ስራዎችን ይሰራል። አንደኛው የኦሎምፒክ ጨዋታዎች ከመጀመሪያው እስከ መጨረሻው በበላይነት እየተቆጣጠረ በአግባቡ መሄዳቸውን የሚከታተል ክፍል አለው። ሌላው ደግሞ ኦሎምፒዝምን ያቀነቅናል። ሀገራት ትምህርቶች ውስጥ፣ በወጣቶች ፕሮግራም፣ በባህል ንቅናቄ ውስጥ ኦሎምፒክ እንዲታወቅ፣ እንዲስፋፋ የራሱን ሚና ይጫወታል። በተለይ ደግሞ በኢኮኖሚያቸው እምብዛም ያልገፉትን ሀገራት፣ ገና በታዳጊ ደረጃ ያሉትን ሀገራት በገንዘብ ድጋፍ ያደርግላቸዋል። የስፖርት ፕሮግራሞቻቸው ላይ የፈንድ ድጋፍ ያደርጋል። ከዛ ባሻገር በአራተኛነት የሚሰራበት ስራ ደግሞ የስነ ምግባር፣ የአትሌቶች ስነ ምግባር እና ይሄ fair play የምንለው ላይ የበኩሉን አስተዋጽኦ ያበረክታል። በተለይ ጸረ አበረታች መድኃኒቶችን ፖሊሲ እዛ ላይ ያወጣል፣ ተፈጻሚነታቸውን ይቆጣጠራል ማለት ነው። የኦሎምፒክ ጨዋታዎች አሻራን ትተው እንዲያልፉ፣ ለቀጣይ ትውልድ ቅብብሎሽ እንዲኖር፣ ዘላቂነት እንዲኖራቸው የሚሰራቸው ስራዎች አሉ። ሰላምና ልማትን የተመለከቱ ስራዎች የሚሰራቸው አሉ። በተለይ በጦርነት የተጎዱ አካባቢዎች ስደተኞች አሉ። እነኛ ስደተኞች የኦሎምፒኩ አካል እንዲሆኑ ውድድሮች ያዘጋጅላቸዋል፣ እንዲሁ የገንዘብ ድጋፍ ያደርጋል። ሌላው ደግሞ የኦሎምፒክ ጨዋታዎች በሚኖሩ ሰዓት ሙሉ መብቱን የቴሌቪዥን ስርጭት መብቱን እሱ ነው የሚሰጠው ማለት ነው። እነዚህ ሰባት ጉዳዮች ላይ ሚናዎች አሉት። ከእነዚህ ውስጥ በጣም እንደው አውጥተን ልናየው የምንችለው የኦሎምፒክ አዘጋጅ ከተማ የሚመረጥበት ሂደት፣ ይሄ ራሱን የቻለ ሰፋ ያለ ስራ የሚሰራበት ነው። ከ3 እስከ 4 ዓመት ይፈጃል አንድ ኦሎምፒክ ከተማ እስከሚመረጥ ድረስ ያለው ሂደት ማለት ነው። እንግዲህ ሁለት phase ኦች ናቸው ያሉት። የመጀመሪያው phase ኦሎምፒክ ኮሚቴ ግብዣ ያቀርባል። ቀጣዩን ኦሎምፒክ እንግዲህ አሁን እስከ 2028 ድረስ ማን እንደሚያዘጋጅ ተመርጦ አልቋል። ቀጥሎ የሚመጣው 2032 እና 2036 የሚያዘጋጁትን ሀገራት መምረጥ ነው። አሁን እነሱን ለመምረጥ invitation ይወጣል። Invitation ይወጣና ያው ልክ ጨረታ እንደሚወጣው ማለት ነው፣ እናቀርባለን ብለው ያሰቡ አገራት ከተሞች ማለት ነው proposal ኣቸውን ያቀርባሉ። Proposal ኣቸው ላይ ስለሚያዘጋጁት ውድድር አጠቃላይ እይታው ምን ይመስላል፣ ምን ስልቶች ይከተላሉ፣ ጽንሰ ሀሳቦች እንዲያንጸባርቁት የሚፈልጉት ነገር ምንድን ነው፣ በዝርዝር በጣም ሰፊ የሆኑ ጉዳዮችን የያዘ document ወይም ሰነድ ያቀርባሉ ማለት ነው። እንግዲህ ይህንን ሰነድ ደግሞ የኦሎምፒክ ኮሚቴው ወርክሾፕ እና የ technical ጉባኤ ስብሰባ በማዘጋጀት ይገመግማል ማለት ነው። እያንዳንዱን ያቀረቡትን በደንብ ይገመግማል። ከዛ ሪፖርቱን ያዘጋጃል ማለት ነው። የሚገመገመው ምን ምኑን ነው ከተባለ እንግዲህ ውስጥ ያሉትን ጉዳዮች ያቀረቧቸውን ምን ያህል ተስማሚነት ናቸው ወይ ከኦሎምፒክ ቻርተሩ ጋር፣ የኦሎምፒክ ስፖርት ውድድር ሲካሄድ ካለው ዓላማ ጋር ስምምነት አለ ወይ የሚለውን በደንብ ይገመግማሉ ማለት ነው። ከዛ ይሄንን ግምገማ ከጨረሱ በኋላ ወደ ሁለተኛው ግምገማ እንደገና ድጋሚ ይሄዳሉ። ይሄ ደግሞ እንዴት ነው ይሄ የኦሎምፒክ ጨዋታው ሲካሄድ ማን ነው የሚያስተዳድረው? በበላይነት የሚቆጣጠረው ማን ነው? ፈንዱን ከየት ነው የሚያገኙት? የውድድር ቦታዎቹ የሚዘጋጁት ቦታዎች ምን ይመስላሉ የሚለውን ደግሞ እነሱን በደንብ በጥልቀት ያዩዋቸዋል። መጀመሪያ በወረቀት ነው የሚያዩት። ይሄን ካዩ በኋላ በአካል በየከተሞቹ እየዞሩ ግምገማ ያደርጋሉ። በየቦታው እየዞሩ ማለት ነው። እናዘጋጃለን ባሉ። ከዛ የዚህን የሁለቱን የሰነዱን ግምገማና በአካል ያዩትን አንድ ላይ የያዘ ሪፖርት፣ ጠቅላላ ሪፖርት ለጠቅላላ ጉባኤው ያቀርባሉ ማለት ነው። ከዛ ይሄንን ይቅርታ፣ ለጠቅላላ ጉባኤው ሳይሆን ለ executive board ኡ ያቀርባሉ። Executive board ኡ ደግሞ ይሄንን ያይና የመጨረሻዎቹን ለውድድር የሚቀርቡ ከተሞችን ወይም ጠቅላላ ጉባኤው ድምፅ የሚሰጥባቸውን ከተሞች ለይቶ ያስቀምጣል ማለት ነው። እንደዛ ሲሆን እንግዲህ አምስት ከተሞች ሊመረጡ ይችላሉ፣ ወይም አራት ከተሞች ሊመረጡ ይችላሉ። ከዛ ጠቅላላ ጉባኤው ላይ እንዲቀርቡ ይደረጋል ማለት ነው። ይሄ ጠቅላላ ጉባኤው ላይ ከመቅረባቸው በፊት ግን ከተሞቹ የመጨረሻ feedback እንዲሰጡ እድል ይሰጣቸዋል። የግምገማ ውጤት ይላክላቸውና አዘጋጅ ከተሞቹ ማለት ነው ግብረ መልስ እንዲሰጡ፣ ጥያቄዎች ካላቸው፣ በግምገማው ሂደት ላይ ቅሬታዎች ካላቸው እድል ይሰጣቸዋል። ያንን የሚያስተካክሉበትና ስምምነት ላይ የሚደረስበትን ደረጃ ከጨረሱ በኋላ ነው ወደ ምርጫ የሚካሄደው። ጠቅላላ ጉባኤው ሲሰበሰብ ነው፣ በሉዛን ከተማ ማለት ነው። ሲሰበሰብ የአዘጋጅ ከተማዋ ማን ትሆናለች የሚለውን ምርጫ ይካሄዳል። የአብላጫ ድምፅ ያገኘው ከተማ በድምፅ መስጫ ሳጥን ነው የሚመረጠው፣ ሁሉም አባላት ባሉበት ማለት ነው። አብላጫ ድምፅ ያገኘ ከተማ ከሌለ መጀመሪያ የሚጣለው ዝቅተኛ ድምፅ ያገኘው ከተማ ነው። ዝቅተኛ ድምፅ ያገኘው ይጣላል። እየተጣለ ቁጥሩ እየቀነሰ ይመጣል። ከዛ አብላጫ ድምፅ ያገኘው ከተማ መጨረሻ ላይ ይወሰናል ማለት ነው። በዛ አካሄድ ከታወቀ በኋላ ኮንትራት ይፈራረማል። አዘጋጅ ከተማዋ ለምሳሌ ቀጣዩዋ ከተማ ሎስ አንጀለስ ናት። የክረምቱን የምታዘጋጀው ሚላን ከተማ ናት። የበጋውን ደግሞ ሎስ አንጀለስ ናት። ስለዚህ የሎስ አንጀለሱ አዘጋጅ ኮሚቴ ከዓለም አቀፉ ኦሎምፒክ ኮሚቴ ጋር ስምምነት ይፈራረማሉ። ስምምነቱ ላይ ምን ምን ኃላፊነቶች አሉ፣ በዝርዝር ጉዳዮቹን የሚመለከቱ በደንብ በግልጽ ይቀመጣሉ ማለት ነው። በዚህ መልኩ እንግዲህ አዘጋጅ ሀገር ይመረጣል ማለት ነው። ይሄን ካየን ቀጥለን የምናነሳው በኦሎምፒክ ኮሚቴ አሁን እስካሁን ያየነው እንግዲህ አዘጋጅ ከተማ እንዴት ይመረጣል የሚለውን ነው። ኦሎምፒክ ኮሚቴ በታሪኩ ጥሩ ጥሩ ሚና አበረከቱ የሚባሉ መሪዎችን ማንሳት እንችላለን። አስቀድመን እንደተናገርነው ፒየር ዴ ኩበርቴን ያው ምስረታው ላይ የራሱን አስተዋጽኦ አበርክቷል። ከ1896 በኋላ ደግሞ ለ15 ዓመት አካባቢ በመሪነት በፕሬዚዳንትነት አገልግሏል። ሌላው አቭሪ በርናንድ የሚባል አሜሪካዊ ከ1952 እስከ 1972 ድረስ የኦሎምፒክ ኮሚቴን የመራ ሰው ነው። ይህ ፕሬዚዳንት በጣም የሚታወቀው አማተር አትሌቶች ተሳታፊ እንዲሆኑ ከፍተኛ ተጽዕኖ ያደረገ ሰው ነው። ከዛ ቀጥሎ ለረጅም ጊዜ ኦሎምፒክን መርተዋል የሚባሉት ስፔናዊው ሁዋን አንቶኒዮ ሳማራንች ሁላችንም እናውቃቸዋለን። ምክንያቱም የሲድኒ ኦሎምፒክ ጊዜ እናስታውሳቸዋለን፣ የአትላንታም ጊዜ እንደዚሁ። እኚህ ስፔናዊ እንግዲህ ለ21 ዓመት ኦሎምፒክን ሲመሩ የኦሎምፒክ ጨዋታዎች በጣም እንዲዘምኑ የበኩላቸውን አስተዋጽኦ አድርገዋል። ከዛም ባሻገር ደግሞ ዓለም አቀፍ ተደራሽነቱ እንዲጨምር አድርገዋል። አሁን ወደ 210 የሚደርሱ ሀገራት ተሳታፊ ናቸው።
እሳቸውን የተረከቡት ቤልጅየማዊው ዣክ ሮገ የሚባሉት ሰው ናቸው። እኚህም ሰው ከ2001 እስከ 2013 ኦሎምፒክ ኮሚቴን መርተዋል። እኚህ ደግሞ የሚታወቁት የአበረታች መድኃኒቶችን እንዳይጠቀሙ አትሌቶች በጣም ጠንካራ ቁጥጥር ሲያደርጉ የነበሩ ሰው ናቸው። ያንን ሲታገሉ የነበሩ ሰው ናቸው። በዚህ ይታወቃሉ። በወቅታዊነት ኦሎምፒክ ኮሚቴን እየመሩት የሚገኙት ቶማስ ባህ የሚባሉት የጀርመናዊ ሰው ናቸው። 2013 ላይ ነው የተመረጡት። ለ8 ዓመት እስከ 2001 ከመሩ በኋላ እንደገና ቅድም እንዳልኩት 4 ዓመት ተጨማሪ የመምራት እድል ሊሰጣቸው ይችላል። ስለዚህ ያው ያንን ከአባላት አብላጫ ድምፅ ስላገኙ 4 ዓመት ተጨማሪ አግኝተዋል። ከስራቸው executive board አለ። እንግዲህ ቅድም እንደጠቀስኩት executive board ኡ እሳቸውን ጨምሮ አራት vice ፕሬዚዳንቶች አሉ። ሌሎች 10 አባል ሰዎች አሉ። ከ vice ፕሬዚዳንቶች ውስጥ የአውስትራሊያ ተወካይ አለ፣ ጆን ኮአቴስ የሚባል፣ ኡጉር ኤረንደር ደግሞ የሚባል የቱርክ ግለሰብ አሉ። ኒኮል ሆቨርትስ የሚባል የአሩባ ተወካይ አለ። ሌላ ሰር ሚያንግ የሚባል የሲንጋፖር እንደዚሁ አንድ ተወካይ አለ ማለት ነው። ሌሎቹ 10 ደግሞ አባሎች እነማን ናቸው ካልን ሰርጌይ ቡብካ አለ፣ ምርኩዝ ላይ የምናውቀው ዩክሬናዊ ነው። አኒታ ዴሊ ፍራንትዝ አለች ከአሜሪካ፣ ሊንግዊሊ አለ ቻይና። ከአፍሪካ በዩጋንዳ፣ በሳውት ሱዳን እና በዚምባብዌ ተወክለናል። ዊሊያም ፍሬድሪክ ዩጋንዳ አለ። ክሪስቲ ኮቨንትሪ ከዚምባብዌ፣ ይክፑር ቤይል ከሳውት ሱዳን አሉ። እንግዲህ ሚናቸው ምን ይመስላል የሚለውን ከላይ ጠቅሰን ስላለፍ ነው ድጋሚ አንሄድበትም ማለት ነው። ሌላው የምናነሳው የኦሎምፒክ ቻርተሩን ነው። ይህ ኦሎምፒክ ቻርተር ቅድም መግቢያ ላይ እንደጠቀስኩት እንደ ሕገ መንግስት የሚጠቀሙበት ነው። ይህ የኦሎምፒክ ቻርተር መጀመሪያም በሰነድ ደረጃ ሲዘጋጅ የኦሎምፒክ ዋና የሚባሉትን መርሆች እና እሴቶች አንድ ላይ አጠቃሎ የያዘ ነው። ስለዚህ ኦሎምፒክ የሚመራበት ነው። እዛ ውስጥ እንግዲህ የሁሉም ባለድርሻ አካላት ሚናቸው ምንድን ነው፣ መብቶቻቸውና ግዴታዎቻቸው ምንድን ነው የሚለውን በዝርዝር ያስቀመጠ ሰነድ ነው የኦሎምፒክ ቻርተር። የሚያቀነቅናቸው ሀሳቦች አሉ። አንደኛው ኦሎምፒዝም እና እሴቶቹ ናቸው። ሌላው ደግሞ fair play እና sportsmanship የሚባሉትን መርሆች ያቀነቅናል። እንዲሁም ደግሞ global unity ወይም አንድነትን፣ ሰላምን የሚያቀነቅን መርህ አለው። ሌላው ደግሞ የትምህርትና የባህል እድገትን የሚያንጸባርቅ አንድ ራሱን የቻለ መርህ አለው። የኦሎምፒክ እንቅስቃሴ ራሱን የቻለ ከማንኛውም ወገንተኝነት ነፃ የሆነ፣ ከፖለቲካ እና ከሌሎች ጣልቃ ገብነቶች ራሱን ነፃ ያደረገ እንቅስቃሴ እንደሆነ የሚገልጽ መርህ አለው። ሌላው ደግሞ ዘላቂነትንና የአካባቢ ጥበቃን የሚመለከት መርህ አለው። ሰባተኛው የመጨረሻው መርሁ የአበረታች መድኃኒትን ማስቀረትና የአትሌቶች ደህንነትን ማስጠበቅ ላይ ያተኮረ አንድ መርህ አለው። እንግዲህ እነኚህ ሰባት መርሆች ናቸው በቻርተር ውስጥ በዝርዝር የራሳቸውን ማስፈጸሚያ ህጎች አሉት። እነሱን ተቀምጠውበታል ማለት ነው። ዓለም አቀፉ ኦሎምፒክ ኮሚቴ ልክ እንደ ሌሎቹ ስፖርታዊ ተቋማት ከፈተና ነፃ ሆኖ እስካሁን አልዘለቀም። እንግዲህ ባለፉት 130 ዓመታት ማለት ነው። የተለያዩ አጋጣሚዎች ፈትነው አልፈውታል። ባለፈው ሳምንት ምናልባት በነበረ ፕሮግራማችን የጠቃቀስናቸው ችግሮች ነበሩ ካስታወሳችሁ። እንደው ጠቅለል ጠቅለል አድርገን ካነሳናቸው የፖለቲካ ጉዳዮች ፈትነው አልፈዋል። የዚህ የአበረታች መድኃኒት አትሌቶች የመጠቀማቸው ጉዳይ በሀገር ደረጃም በግለሰብም ደረጃ ፈትነው ካለፉት ጉዳዮች ናቸው። የፋይናንስ ችግሮች እንደዚሁ በተለይ ጅማሬው ላይ አንገዳግደውት ከነበሩት ችግሮች መካከል የሚጠቀሱት ናቸው። Political ጉዳዮች ካልን ለምሳሌ ሞስኮ እና ሎስ አንጀለስ ላይ 1980 እና 84 ላይ ሁለቱ ርዕዮተ ዓለሞች ውስጥ የነበሩ ሀገራት አንደኛው ለአንደኛው በመወገን ሳይሳተፉ የቀሩበት አጋጣሚ አለ። ሌላው ደግሞ የ geopolitical ውጥረት የነበረበት የጀርመኑ የ1936 የበርሊን ኦሎምፒክ የሚታወስ ነው። እንዲሁም ደግሞ የአትሌቶች ራሳቸው ፖለቲካዊ ተቃውሞ ያሳዩባቸው መድረኮች ነበሩ። 1972ቱ የሙኒክ ኦሎምፒክ፣ የ1936ቱ ጥቁሮች የራሳቸውን የደረሰባቸውን የመብት ረገጣ ያንጸባረቁበት እንዲሁ እንዲሁ አይነት እንደ ፈተና ሆነው ያለፉበት ነው። ሌላው የአበረታች መድኃኒት የተጠቀሙ አትሌቶች ነበሩ 1988 ላይ፣ 2000 ላይ ባለፈው ሳምንት ጠቅሰናል። እንዲሁም ደግሞ በሀገራት ደረጃ ራሻ እና ምስራቅ ጀርመን በተለያዩ ጊዜያቶች በዚህ በአበረታች መድኃኒት ቅሌት ይህን ፕሮግራም በማስተባበር ከኦሎምፒኩ ጋር በጣም ፈተና ሆኖ ያለፈበት ጊዜ ነው። ይሄን ብዙ አንሄድበትም፣ ያው ባለፈው ያነሳናቸው ጉዳዮች ስለሆኑ ማለት ነው። ኦሎምፒክ ኮሚቴው ግን ይሄንን ያለፈበት መንገድ ለሌሎች ስፖርት ማህበሮች፣ ስፖርት ተቋማት ምሳሌ መሆን ይችላል ብዬ አስባለሁ። ምንም ተቋሙን የሚነቀንቁ ችግሮች ቢሆኑም በስልትን በተከተለ መንገድ በእርጋታ እቅድ አውጥተው በደንብ እያንዳንዷን ጉዳይ በዝርዝር በማየት ተቋሙ ጸንቶ አሁን እስካለበት ጊዜ ድረስ እንዲቆይ አድርገውታል እና ብዙ ነገሮች ብዙ መማር የምንችላቸውን ነገሮች ያሳለፈ ይመስለኛል እና ለእኛም ሀገር ስፖርታዊ ተቋሞች ለክለቦችም ቢሆን ለማህበራትም ቢሆን ብዙ ከዛ መውሰድ የሚቻሉ ትምህርቶችን ማግኘት እንችላለን ብዬ አስባለሁ። እንግዲህ ይህ ኦሎምፒክ ኮሚቴ አሁን በቀጣይ ያሰባቸውስ ነገሮች ምንድን ናቸው ካለን ለምሳሌ አሁን እየተካሄደ ባለው በፈረንሳይ ኦሎምፒክ አዲስ የተዋወቁ ስፖርታዊ ውድድሮች አሉ። ለምሳሌ የ surfing፣ skateboarding፣ sport climbing፣ break dancing የሚባሉት ስፖርታዊ ውድድሮች እንዲካተቱ ሆነዋል። በቀጣይም በሎስ አንጀለስ እንደዚሁ አዳዲስ ጉዳዮች ይኖራሉ ተብሎ ይጠበቃል። በተለይ በተለይ video game እንደ አንድ የኦሎምፒክ መወዳደሪያ ዘርፍ እንዲሆን እየታሰበ ነው። ገና አልተወሰነም። እንግዲህ በጠቅላላው ጉባኤ ሲጸድቅ ያው ይወሰናል ማለት ነው። እንደ እቅድ ግን more የወደፊቱን ትውልድ አሳታፊ ለማድረግ ወይም የተመልካች ቁጥሩን ለመጨመር more electronic እና virtual ጨዋታዎች እንዲካተቱበት እንደ እቅድ proposal ተደርጓል። እንግዲህ ወደፊት የምናየው ነው የሚሆነው ማለት ነው። ከዛ ባሻገር በእቅድ ደረጃ ያስቀመጧቸው ጉዳዮች አሉ። ለምሳሌ Olympic forest የሚባል አለ። ይሄ ደግሞ በኦሎምፒክ ስም ከፍተኛ የሆነች ብዙ በርካታ ችግኞች መትከል በየሀገራቱ አረንጓዴ ከተሞችን መፍጠር የሚል እቅድ አላቸው። ቴክኖሎጂን በጣም የመጠቀም ዲጂታል የማድረግ ብዙዎቹ ነገሮች በዲጂታል የታገዘ ለማድረግ በአሁኑም የተጀመሩ ሙከራዎች አሉ። እነኚህን እንቅስቃሴዎች እያደረጉ ነው። እንግዲህ ይህንን ለመጠቃቀስ አነሳን። ኦሎምፒክ ኮሚቴን በተመለከተ የምናጠቃልለው እስካሁን ያልተሰሙ ጉዳዮችን በማንሳት ይሆናል። እንግዲህ ኦሎምፒክ ኮሚቴ ሲመሰረት ከ14 ሀገሮች የተውጣጡ 14 አባላትን ይዞ ነው። አሁን ዓለም አቀፍ በዓለም ዙሪያ ካሉ ሀገራት ከ100 በላይ አባላት አሉት። የኦሎምፒክ ኮሚቴ እስከ 1981 ድረስ ሴት አባል አልነበረም። የመጀመሪያዋ ሴት አባል ፊንላንዳዊቷ የስፖርት አስተዳደር ፒሮ ሃግማን የምትባሏ ግለሰብ ናት። በኦሎምፒክ ኮሚቴ ውስጥ የመጀመሪያውን መቀመጫ በመያዝ እንግዲህ ታሪክ ሰርታለች ማለት ነው። ቅድምም እንዳነሳሁት ኦሎምፒክ ኮሚቴ ስብሰባዎቹን የሚያካሄደው ስዊዘርላንድ የምትገኘው ሉዛን የምትባል ከተማ ውስጥ ነው። አንዳንድ ጊዜ ግን ቦታዎችን ቀይረው ያደረጉበት አጋጣሚዎች አሉ። ለምሳሌ ሜርሞዝ የሚባል የመዝናኛ መርከብ ላይ ጉባኤያቸውን 1981 ላይ አድርገዋል። Cruise ship ይሏቸዋል እነኚህ ቱሪስቶች የሚሄዱባቸው ትላልቅ መርከቦች አሉ። እዛ ላይ ጉባኤያቸውን በማድረግ ለመጀመሪያ ጊዜ ከከተማ ወጥተው ባህር ላይ ሜዲትራኒያን ባህር ላይ ጉባኤያቸውን ያደረጉበት ይሄ አንድ መረጃ ነው ማለት ነው። የኦሎምፒክ ring ቅድም አንስተናል። አምስቱን አህጉራት የሚወክሉ ናቸው። ቀለማቸው ሰማያዊ፣ ቢጫ፣ ጥቁር፣ አረንጓዴና ቀይ ነው። ለምንድን ነው ቀለሞቹ እነኚህ የተመረጡት ከተባለ ከነኚህ ቀለማት ቢያንስ አንዱን የየሀገሪቱ ሰንደቅ ዓላማ ላይ ይገኛል። አንዱ አንዱ ሰንደቅ ዓላማ ለማይጠፉ color ኦች ናቸው እና ስለዚህ ለመወከል ተብሎ ነው እነኚህን አምስት color ኦች የተመረጡት ማለት ነው። የኦሎምፒክ motto ወይም መገለጫ መሪ ቃሉ በላቲንኛ ነው የተጻፈው። Citius Altius እና Fortius ይላል። ሲተረጎም faster, higher, stronger፣ ፈጣን፣ ከፍ ያለና ጠንካራ የሚል motto ነው ያለው። ይህም ሀሳቡን ያቀረበው ፒየር ዴ ኩበርቴን ነው በ1894 ማለት ነው። እስከ 2021 ድረስ ይኸው motto ቀጥሎ 2021 ላይ ኦሎምፒክ ኮሚቴ ምን የሚል ጨምሮበታል? Together የሚል። ስለዚህ አሁን faster, higher, stronger, together የሚል motto አለው ማለት ነው ኦሎምፒክ ኮሚቴ ማለት ነው። የበጋና የክረምት ኦሎምፒክ ጨዋታዎች 1928፣ 1948 ላይ ሁለቱንም በማስተናገድ ሴንት ሞሪትዝ የምትባለው የስዊዘርላንድ ከተማ ሁለቱንም ለማስተናገድ እድሉን አግኝታለች ማለት ነው። 1948 ሁለተኛው ዓለም ጦርነት በኋላ ለመጀመሪያ ጊዜ የተደረገ የኦሎምፒክ ጨዋታ ነው ማለት ነው። እስከ 1992 ድረስ የበጋውና የክረምቱ ኦሎምፒክ በተመሳሳይ ዓመት ነበር ሲካሄዱ የነበረው። ከዛ በኋላ ግን ዝግጅቱን የበለጠ ያማረ ለማድረግ እና በደንብም የተደራጀ ለማድረግ የተቀናጀ ለማድረግ መለያየት አስፈለገ። ስለዚህ ከ1994 በኋላ 1994 ላይ የክረምት ኦሎምፒክ ተደረገ፣ 96 ላይ የበጋ ኦሎምፒክ። ስለዚህ በ2 ዓመት ልዩነት እየተካሄደ ነው ማለት ነው። የክረምቱ ኦሎምፒክ ሁልጊዜም ከዓለም ዋንጫ ከሚዘጋጅበት ዓመት ጋር የተገጣጠመ ነው የሚሆነው ማለት ነው።